ህንዴኬ የምትባል ሀገረ ስብከት ነበረችው። ቶማስ እንደኛ በአይሮፕላን አልሄደም። ቶማስ ማለት ያው ጳጳስ ማለት ነው። በእሱ ወንበር ነው የተቀመጥነው። ቶማስ እንደኛ በአይሮፕላን አልሄደም፣ በቪኤት አልሄደም። ክንፍ አውጥቶ በደመና ሀገረ ስብከቱ ህንዴኬ ሰብኮ ሲሄድ በደመና ሲሄድ ከማን ጋር ተገናኘ? ከድንግል ማርያም ጋር። በደመና። ሃይማኖትህ ይህች ናት። ርትዕት ሃይማኖት፣ ንጽሕት ሃይማኖት፣ የቅዱሳን ሃይማኖት። የዛሬውን አያደርገው። የዛሬው እንዲያው ዝም ነው። የጥንቶቹን ነው የምሰብከው። የእኛን ተውን፣ ጥንቶቹን ነው የምናገረው። ህንዴኬ ደመና ላይ ሲሄድ ድንግል ማርያምን አገኛት። ምን አለችው? ቶማስ። ይሄ ቶማስ ሁለት ጊዜ ነው። በጌታ ጊዜም ክርስቶስ ሲነሳ አልነበረም። አሁንም ድንግል ማርያም ስታርግ ከሐዋርያቱ ስትለይ አልነበረም። ደመና ላይ ቶማስ አንተ ትንሣኤንም ዕርገቴንም አይተሃል፣ እንካ ሰበኔን። ሰበን መስቀል ላይ ቀይ ጨርቅ መናረጋ ስንይዝ ጳጳሳቱ መስቀል ላይ ቀይ ጨርቅ ማለት የድንግል ማርያም የተገነዘችበት ምሳሌ ነው። ያ ጌጥ አይደለም፣ ለላበት አይደለም፣ ኮሮና ሸሽተን አይደለም። የአበው ስርዓት የአበው ትውፊት ነው። ዝች ላይ ሰበን ያደርጋል። ያንን አውጣ፣ እንካ ቶማስ፣ አንተ ትንሣኤንም ዕርገቴንም አይተሃል፣ ሂድና ለሐዋርያት ድንግል ማርያምን በደመና አገኘኋት ብለህ ይህን ምልክት ስጥ አለችው። ያንን ይዞ መጣ። ጴጥሮስ ሐዋርያቱን ሰበሰበ። ጴጥሮስ አለ፣ ድንግል ማርያምን በደመና አገኘኋት፣ ድንግል ማርያም ትንሣኤዋንም ዕርገቷንም አየሁ ሲል አላምንም አለ ጴጥሮስ። አንተ እኛ አሁን ዕርገቷ ማነው ትንሣኤዋን እኛ ሸኝተን በጌታ ጊዜም አላምንም ብለህ ተጠራጠርክ። አሁንም እመን፣ አይ ይኸውና ሰበኗ ብሎ ምልክት ሲሰጥ እንደገና በዓመቱ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ዕርገትሽን ለምን አናይም ብሎ በዓመቱ ደግሞ ሱባኤ ያዙ። በዓመቱ ደግሞ ዕርገቷንም ትንሣኤዋንም አዩ ማለት ነው። ይሄ ነው በዓላችን፣ ይሄ ነው ሱባኤያችን፣ ይሄ ነው ጾማችን፣ ይሄ ነው ሱባኤያችን፣ ይሄ ነው ቀኖናችን፣ ይሄ ነው አስተምሯችን። ከዚህ ውጭ አስተምሮ የለንም። የጾምንበት፣ ያስቀደስንበት፣ ሱባኤ ያዝንበት ይሄ ነውና ድንግል ማርያም ከእናንተ ጋር ትሁን። ወላዲተ አምላክ ከእናንተ ጋር ትሁን። ለዛሬ ዓመት ባርካ ቀድሳ በሰላም ታድርሳችሁ። በርቱ፣ አይዟችሁ፣ ተስፋ አትቁረጡ። ሞት አለ። መሞት ግን የእግዚአብሔርን ሕግ ጠብቆ ነው። ሕገ እግዚአብሔር ተጥሶ መሞት አያስፈልግም። ተፋቀሩ፣ ተረዳዱ፣ ተሳሰቡ። ሰው የምትገሉ ሰዎች ግድያ አቁሙ። ሰይፍ የምትመዙ ሰይፋችሁን ወደ አፎታችሁ መልሱ። ሰው ማለት የእግዚአብሔር ፍጥረት ማለት ነው። እግዚአብሔር የፈጠረውን ሕንፃ ማፍረስ ሰውን ከመግደል የበለጠ ኃጢአት የለም። ልጆቼ፣ ሰውን ከመግደል የበለጠ ኃጢአት የለም። ወንድምህን አትግደል፣ እህትህን አትግደል፣ የወንድምህን ደም አታፍስስ፣ የወንድምህን ሕይወት አታጥፋ። ተፋቀር። ኢትዮጵያ ሰፊ ናት፣ ሁላችን እንኖርባታለን።
እኔ ብቻ ልብላ፣ እኔ ብቻ ልጠጣ፣ እኔ ብቻ ልሾም፣ ወንድሜ ገደል ይግባ ማለት ክርስትና አይደለም። ክርስትና ማለት አንድ እንጀራን ለሁለት ቆርሶ ተካፍሎ መብላት ነው። ራሳችሁን ጠብቁ፣ ጸልዩ። የመጣው መዓት የሚመለሰው በምንም አይደለም። የሚመጣው መዓት የሚመለሰው ወደ እግዚአብሔር ሰው ሲመለስና ተግቶ ሲጸልይ ብቻ ነው። እየተባሉ፣ እየተካሰሱ፣ እየተገዳደሉ፣ ወንድም ላይ ጉድጓድ እየቆፈሩ እኖራለሁ ማለት እግዚአብሔር አይወድም። እግዚአብሔር አይወድም። ፍትሕ አይዛባ፣ ድሃ አይበደል፣ ጭቁን አይሰደድ። ጭቁኖች የሚኖሩባት ሀገር ትሁን ኢትዮጵያ። ጭቁኖች የሚሰደዱባት ሀገር አትሁን። አክራሪነት፣ ጽንፈኝነት ይጥፋ። ዘር መቁጠር፣ አጥንት መቁጠር ይጥፋ። እኛ ደማችን አሁን የእናንተና የኔ ደም የሁላችን ደም እዝች ቢቆረጥና ቢፈስ ማርያም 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 ይላል። ያመነ ይመን፣ ያላመነም ይመን። ማርያም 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 ነው የምል። ኢትዮጵያ የድንግል ማርያም አስራት ሀገር ናት። ኢትዮጵያን የሚያውቅ ኦርቶዶክስን ያውቃል። ኦርቶዶክስን የሚያውቅ ኢትዮጵያን ያውቃል። ኦርቶዶክስ ተደፍራ ኢትዮጵያዊነት የለም። ኦርቶዶክስ ስትደፈር ኢትዮጵያዊነት አለ። ለኢትዮጵያ ሕዝብ ትምህርት ሚኒስቴር ሆና፣ ፍትህ ሚኒስቴር ሆና፣ ቅርሳቅርስ ሚኒስቴር ሆና፣ ቱሪዝም ሚኒስቴር ሆና፣ ፍትሐ ነገሥት ቀርጻ፣ ፊደል ቀርጻ የኖረች ብቸኛዋ ተቋም ተዋሂዶ ናት፣ ኦርቶዶክስ ናት። እሷን የሚያከብርልንን እናከብረዋለን፣ እሷን የሚንቅብንን እንንቀዋለን። ሃይማኖትህን ጠብቅ አንተ ትውልድ፣ ሞት አልቀረም። አሟሟታችን ከፋ፣ ኃጢአታችን በዛ። ልጆቼ፣ እኔ አሁን በየጫካው ስንከራተት ነው የጠፋሁት። አዲስ አበባ ቆይቼ አይደለም። ደምቢዶሎ ሄጄ አርሴማ ገዳም ሰርቼ፣ ጊምቢ ሄጄ አርሴማ ገዳም ሰርቼ፣ በየጫካው እየተንከራተትኩ 16 ቤተ ክርስቲያን የተዘጉትን አስከፍቼ፣ የአድቬንቲስት ፓስተር የነበረውን ቄስ ገመቹ የሚባለውን በዲግሪ የተመረቀውን ጊዳሚ ላይ አጥምቄ ወደ ኦርቶዶክስ መልሼ ነው የመጣሁት። የእግዚአብሔር ልጆች፣ እቺ ቤተ ክርስቲያን ያለችበት ቦታ ሁሉ በረከት አለ። አንዳንድ ሰው በዚህ በወለጋ አካባቢ የፕሮቴስታንት ሀገር ነው፣ ኦርቶዶክስ የለም ብሎ ፕሮፓጋንዳ ይናገራል። ኦርቶዶክስ የሌለችበት የኢትዮጵያ ምድር የለም። ኦርቶዶክስ የሌለችበት የኢትዮጵያ ምድር የለም። ታቦቱ አለ፣ ዕጣኑ አለ፣ ቄሱ አለ፣ መንበሩ አለ። ሃይማኖት ሰፊ ናት። ሚሰራላት ጳጳስ ነው ያጣችው። ሃይማኖት ሰፊ ናት። ቤተ ክርስቲያን ሰፊ ናት። እስከ ገጠር ሞልታለች። እኛ ጳጳሳቱ አራት ኪሎንና ፒያሳን መልቀቅ እንደ ሞት ተቆጥሮብን ነው በጎቻችንን በጫካ እያስነጠቅን ያለነው እንጂ እንደ ኦርቶዶክስ ያለ እንቁ ሃይማኖት የለችም። ሃይማኖትህን ጠብቅ፣ ክርህን ጠብቅ፣ ማዕተብህን ጠብቅ። ለገንዘብ ብለህ እኔ አባታችሁ ነኝ። ሰማይ ስሚ፣ ምድር አድምጪ፣ እግዚአብሔር እንዳይጠይቀን።
ለገንዘብ ብለህ ወንድምህን አትግደለው። ለገንዘብ ብለህ ያላየሁትን አየሁ ብለህ ፍርድ ቤት አትመስክር። ለገንዘብ ብለህ ባልና ሚስት አታፋታ። ለገንዘብ ብለህ ጉድጓድ አትቆፍር። ለስልጣን ብለህ ዘር አታጥፋ፣ ወንድምህን አታጥፋ። ወንድሞቼ፣ ይሄን ተናግሬያለሁ። አልሰማም ለሚለኝ ደግሞ አንድ ምክር ልምከርላችሁ። ሃማ መርዶክዮስን ለመስቀል ብሎ ብዙ ሴራ ይሰራ ነበር። ጥሩ አድርጋችሁ አዳምጡ። መርዶክዮስ የዋህ ነው። የሚሰራበትን ሴራ አያውቅም። ነገር ግን ሃማ ሊገልህ ነው መርዶክዮስ፣ ሃማ ሊገልህ ነው፣ ምን ይሻላል አሉት። የትርጓሜ መምህራን ሲፈቱት ምን ብሎ መለሰ መርዶክዮስ? ሃማን ጉድጓዱን በጣም አጥልቀህ አትቆፍረው በሉት፣ ምክንያቱም መልሶ እሱ ይገባበታል። እኔ አልቆፈርኩበትም፣ እሱ ከቆፈረው የሚያወጣኝ እግዚአብሔር አለ አለው። እምቢ አለ፣ አልሰማ አለ። ቆፈረ ቆፈረ፣ መስቀል ይዞ መጣ። መርዶክዮስ የሚሰጥ ሃማ ተሰቀለ፣ መርዶክዮስ ዳነ። ጉድጓድ አትቆፍር፣ በሰው ላይ አትቆፍር ልጄ፣ ጉድጓድ አትቆፍር። ያውም በአሁኑ ጊዜ ኃጢአታችን በዝቶ HIV ቫይረስን አለፍነው ስንል ሌላ በሽታ መጣ። ኢቦላ የሚሉት መጣ። ኢቦላን ስናልፈው ደግሞ ኮረና መጣ። ኮረናን ስናልፈው ደግሞ ምን ይመጣ ይሆን? እኔ አላውቅም፣ እግዚአብሔር ያውቃል። ኃጢአታችን በዛ። እስራኤላውያን ኃጢአት ሲሰሩ አንድ ጊዜ በአንበጣ፣ አንድ ጊዜ በቸነፈር፣ አንድ ጊዜ በንፍር ውሃ ይቀጣቸው ነበረ። ሲመለሱ ደግሞ ይተዋቸው ነበር። እረ ተመለሱ፣ የኮረና ይጥፋ፣ ተመለሱ ባካችሁ። ኮረና መጥቶ እኮ ከኮረና ገንዘብ ላይ የሚሰርቅ ይኖራል፣ አይታወቅም። ዘመኑ ስግብግብ ነው። የነንብላው ዘመን፣ የነንጣለው ዘመን። ይሄውልህ ልጄ፣ ህሊናህን ሸጠህ፣ ህሊናህን ሸጠህ፣ ህሊናህን ሸጠህ ክርህን ከምትበጥስ፣ ህሊናህን ሽጠህ ሀገርህን ከምትሸጥ፣ ህሊናህን ሽጠህ ወንድምህን ከምትሸጥ፣ ህሊናህን ሽጠህ ለገንዘብ ብለህ እውነትን ደብቀህ ከምትኖር፣ ግማሽ እንጀራ በቆሎ እንጀራ በሚጥሚጣ በልተህ ኑር ኑር። አንድ ቀን ቀን አለክ። የእውነት አምላክ ይመለከትሃል። አንድ ቀን ቀን አለክ። እውነት ምንጊዜም እንደ ክር ብትቀጥን አትበጠስም። እውነትና ንጋት እያደረ ይጠራል። ውሸትና ስንቅ እያደረ ይቀላል። ስለዚህ ልጆቼ ሃይማኖታችሁ የሃይማኖት መሪ የሃይማኖት መሪ ነው። ትሰሙኝ የለ? የሃይማኖት መሪ ዕጣን ዕጣን ሲሸት ያምራል። የሃይማኖት መሪ ግን ፖለቲካ ፖለቲካ ሲሸት ይጎመዝዛል፣ ይጎመዝዛል፣ ይጎመዝዛል። እኔ ጫካ ሄጄ የሆኑ ሰዎች ሲይዙ መሀል ላይ ፍንፍን አድርገው ሲይዙ፣ አይቺ ታቦት መቼም ኃይለኛ ነው። ፍንፍን አድርገው ሲገቡ isin maayinni eessa deemtu, garam deemtu, maal gochaa jirtu?
Jedhanii gaafa na gaaddisan, ani moo ani kaadiree Iyyasuus Kiristoosidha malee kaadiree poolitikanyaa miti jedhe. Erga Waaqayyoo dubbattanii darbaa nu keessas hin jiru. ይቺ ቤተ ክርስቲያን ናት ኢትዮጵያን ማዳን የምትችለው። እኔ የምቀመጥበት ሲኖዶስ ነው ኢትዮጵያን ማዳን የሚችለው፣ ሌላ አይደለም። ሲኖዶሱ ነው ጠንክሮ መስራት ያለበት። የኢትዮጵያ ሲኖዶስ ለእኩልነት፣ ለፍትህ፣ ለድሃ፣ ለጭቁኖች ሲቆም ነው ኢትዮጵያ ኢትዮጵያ የምትል እንጂ ተኝተን እንዲያው ለሽ ብለን የምንነሳ ከሆነ rakkoon jira ችግር አለ። ስለዚህ ከችግር ለመውጣት አባቶች እንንቃ፣ እናንተም ንቁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። እዚህ ውስጥ የተጣላ አለ? አሁን እዚህ ውስጥ ወንድሙ ላይ ፋይል ከፍቶ የመጣ አለ? ጎረቤት ለጎረቤት የሚጣላ አለ? ወንድሙን ለመግደል ያሴራ አለ? ይኑርም አይኑርም በኪዳነ ምሕረት ስም እጃችሁ ወደ ላይ፣ ወደ ላይ፣ ወደ ላይ። ምን ጨነቀኝ? ብታወጡት አታወጡት። እኛ በሉ፣ እኛ የተጣላነው ታርቀን፣ የተለያየነው አንድ ሆነን፣ በፍቅር ሆነን፣ ጸልየን፣ ተረዳርተን፣ ተፈቃቅረን እንኖራለን። ከዚህ በኋላ አንጣላም፣ አንካሰስም፣ አንከፋፈልም። አንዱ አንዱን አያጠፋም። ድንግል ማርያም ከእናንተ ጋር ትሁን። አጨብጭቡና። ድንግል ማርያም ከእናንተ ጋር ትሁን። ድንግል ማርያም ከእናንተ ጋር ትሁን። ለእግዚአብሔር እደሩ እንጂ ለሆዳችሁ አትደሩ። ለእግዚአብሔር እደሩ። እግዚአብሔርን የሚያስቀይም ስራ አትስሩ። በቃ እኔ እግዚአብሔርን የሚያስቀይም ስራ አልስራ፣ ሕገ እግዚአብሔር አልጣስ እንጂ አንዱ ተነስቶ ቀጣፊ ነው፣ ሌባ ነው፣ ቆማጣ ነው፣ እንዲህ ነው ቢል፣ ፌስቡክ ቢጽፍ ምን ቢል ምንም አይመስለኝም። እናንተም ምንም አይምሰላችሁ። ማን ያውቃችኋል? አንተ ለእግዚአብሔር ንጹሕ ሁን እንጂ ይላል ዮሐንስ አፈወርቅ፣ ሰው ያለክን ይበል። እናንተም ለእግዚአብሔር ንጹሕ ሁኑ እንጂ እግዚአብሔር ከእናንተ ጋር ይሁን። ይህም በሽታ ያርቅልን። በእውነቱ ጋምቤላ ሮጬም የመጣሁት በሽታው ሰው ጨረሰ፣ ጦርነት ገባ ሲባል ነው በመሀል የመጣሁት። አሁን ደግሞ ቀዝቅዟል። በበሽታው ደግሞ እግዚአብሔር እስቲ ኪዳነ ምሕረት ይቼ ጋምቤላዋ ጥርግርግርግርግ አድርጋ ባሮ ወንዝ ውስጥ ጨምርልን። ድንግል ማርያም ባሮ ወንዝ ውስጥ ይህን ኮቪድን፣ ይህን በሽታ፣ ይህን ገዳይ በሽታ አመጣጡም አይታወቅ ምትሃት እኮ ነው። አንዴ ጉሮሮ ይሉታል፣ አንዴ ልብ ይሉታል፣ አንድ ሆድ ይሉታል፣ አንዴ አቅጣጫውን የቀየረ ክፉ እርኩስ መንፈስ። እቺ ኪዳነ ምሕረት፣ እቺ መመኪያችን ከስንት ቦምብ፣ ከስንት ጥይት፣ ከስንት መከራ ያወጣችን ኪዳነ ኪ ጥርግርግርግርግርግርግርግ አድርጋ ባሮ ወንዝ ውስጥ ጨምርልን። አዞ የዋጠው በሽታው፣ አዞ የዋጠው። ታቦታቱ እኮ ዮሐንስ ሲወርዱ ነው አዞ ሰው መብላት የቆመው በብዛት አይደለም። ድሮ በየቀን ሳይሞት አይቀርም። ታቦታቶቻችን 44ቱ ጥምቀት ከወረዱ ጀምሮ እንደ ድሮ አዞ አይበላም። የአዞን ልሳን የዘጋ የእግዚአብሔር የቃል ኪዳን ጽላት ኮረናን ያጥፋልን።
ራሳችሁን ጠብቁ። ጤና ሚኒስቴር የሚለውንም እንደ ስጋዊ ራሳችሁን ጠብቁ። ተራርቃችሁ ቁሙ። ጸበላችሁን ጠጡ፣ አስቀድሱ፣ እግዚአብሔርን ለምኑ። መቼም ሙት ካለ አልጋ ስርም ብገባ አይቀርልኝም። እግዚአብሔር የጻፋት ቀን ከሆነች ተደብቆም ተሽሎክልኮም ማምለጥ አይቻልም። ማን ያድን? እግዚአብሔር። እስቲ እጃችሁ ወደ ላይ እግዚአብሔር አምላካችን ሆይ ይበሉ። እግዚአብሔር አባታችን ሆይ መመኪያችን ነህ፣ ጋሻችን ነህ፣ ምርኩዛችን ነህ፣ ተስፋችን ነህ። ያላንተ ምንም የሌለን ድሆች ነን፣ ጭቁኖች ነን፣ ምስኪኖች ነን፣ ኃጢአተኞች ነን። ይሄን በሽታ፣ ይሄን በሽታ ያዝልን፣ ያዝልን፣ አጥፋልን፣ አጥፋልን። አሁን አድነን፣ አሁን አድነን። መድኃኒቱ ነህ፣ መድኃኒቱ ነህ። ከእኛ አትለየን። እንደ ኃጢአታችን፣ እንደ በደላችን፣ እንደ ክፋታችን አይሁንብን፣ አይሁንብን። ስለ እናትህ፣ ስለ እናትህ፣ ስለ ኪዳነ ምሕረት፣ ስለ ወላዲተ አምላክ፣ ስለ እመ አዶናይ፣ ስለ እመብርሃን፣ ስለ ሳሊተ ምሕረት ማረ፣ ማረ፣ ማረ። ድንግል ማርያም ትባርካችሁ። እንግዲህ ይቅርታ አድርጉልኝ አበዛሁባችሁ። የሰማችሁትን በልቦናችሁ ያሳድርባችሁ። እስቲ ጸሎት አድነኑ ከመባሉ በፊት ሀገረ ስብከቶቹ ሚሉት ካለ ለ10 ደቂቃ እንስጣቸው።
እሺ፣ እግዚአብሔርን አመስግኑ።